እጁን ከፍ የሚያደርግ ሰው አለ? ጌታ ምስክር፣ ገና ገና እግዚአብሔር ያከብራል። አንተ የሚያውቅ ሰው አለ እዚህ ውስጥ? በደንብ የሚያውቅ ሰው ማን ታውቃለህ? ሌላስ? እሺ፣ ያንተ ሀገር ሰው አለ እዚህ ውስጥ? ጳውሎስ። እሺ፣ አንድ በረከት እግዚአብሔር መቀየር አይችልም። በርገን የሚባል ሰው እሱ ያውቃል?
በርገን አባቴ ነው።
አዎ እኮ ያውቃል ወይ? ያንተ አባት ነው አይደለ? ያውቃል። አሁን እሱ
እኔን ነው የሚያውቀው፣ አባቴ ነው።
ታዲያ እጁን ከፍ ታደርጋላችሁ ወይ?
የሀገሬ ሰው ነው። አሜን።
እግዚአብሔር በሚያውቁት በማያውቁት ፊትም ያከብራል። አንተ ብቻ ነው የሚያውቀው አይደለ?
አዎ፣ እኔ ነው የሚያውቀው።
እኔ ደግሞ በርገንም ስለማይ ማለት ነው።
አሜን።
ኢየሱስ ይችላል የሚል ሰው አለ?
ይችላል።
ጌታ ፊት አሁን ሌላ ምንም አልልም። በጣም ትቀየራለህ።
አሜን።
ሁል ጊዜ ጌታን አምልክ። እግዚአብሔር ያንተ ነገር ይበዛላል።
አሜን።
እሱ ጉባኤ ከነገ እጃችሁ ዘርግታችሁ ነገር ይበዛል ይበሉት። ድገሙትና ነገር ይበዛል ይበሉት። ወደ ቤት ሄደህ ታውቃለህ?
ወደ አባቴ ቤት አንዳንዴ እሄዳለሁ።
አዎ።
ማሳ መሬት ስላለ ለማየት አንዳንዴ እሄዳለሁ።
የሆነ አረንጓዴ ቀለም የተቀባ ቤት ስለማይ ማለት ነው።
አረንጓዴ ቤት የተቀባ እሱ የአጎቴ ቤት ነው።
እዛው?
አዎ።
አዎ፣ የሆነ ኬላ ግን እንዲሰበር ነው።
አሜን። ሰበር።
በጌታ በኢየሱስም ሰበርክ።
አሜን።
በጌታ በኢየሱስም ሰበርክ።
አሜን።
አደገኛ የሆነ የመንፈስ አሰራር አየዋለሁ። በጌታ በኢየሱስም የእናንተ ቤትን ነፃ አወጣው።
አሜን።
በኢየሱስም ነፃ አወጣው።
አሜን።
በኢየሱስም ነፃ አወጣው።
አሜን።
እጃችሁ ዘርግታችሁ ነፃ ወጥታል ይበሉልኝ። ድገሙትና ነፃ ወጥታል ይበሉልኝ። ከቤተሰቦች መካከል ወደዚህ መጥቶ የሚያውቅ ሰው አለ?
ከቤተሰቦች መካከል ወደዚህ የሚመጣ የለም። ግን ያው እነሱ ቤተሰቦች ግማሽ ፓርቲ ሐዋርያት ናቸው።
ቆይ ቆይ ቆይ፣ አዎ እኮ።
ወደዚህ አይመጡም።
ካሉት ይዘህ መምጣት ትችላለህ?
አዎ፣ ባለቤቴን ወይ እሑድ ይዤ ልምጣና እሷ ማታ እባብ ብቻ ቤቴ ሞልቷል አስደነገጠኝ ማታ አለች። ዛሬ ወደ 2 ሰዓት አካባቢ ነገረችኝ።
2 ሰዓት አካባቢ።
አዎ፣ ከዛ እሑድ የወሰድኩን ዘይት በእሷ ላይ ቀብቼ ሁለተኛ እንደዚህ አይነት ነገር አይሆንም፣ አንቺ እመኒ፣ አትፍሪ፣ በጌታ እመኒ ብያት ተውኳት።
አደገኛ መንፈስ እኮ ነው ያየሁት።
እባብ ብቻ ቤቴ ሞልቷል አለችኝ ማታ አዎ።
እባብ ብቻ። ይሄ እባብ ሰውን ይዤ እሄዳለሁ ስል ስለሚሰማ ማለት ነው። አይችልም። እዚህ ሆነን በኢየሱስም አጃንያ ብለናል። እስኪ እጃችሁ ከፍ አድርጋችሁ አይሆንም በሉልኝ። ድገሙትና አይሆንም በሉልኝ። አንድ ሰው ካለ ከኔ ጋር ጮሆ አሜን ይላል። እሷን ወይ ይዘህ ትመጣለህ?
እሑድ በቃ ይዤ እመጣለሁ።
ይዘህ ና።
እሺ።
ጸልያለሁ።
እሺ።
የሆነ ቤት አውርቼ ያለው ቅድም አደገኛ የመንፈስ አሰራር ዛሬ ሽባ ነው የምናደርገው።
አሜን። እሺ።
እግዚአብሔር ያንተ ነገር ያስለቅቃል።
አሜን።
አሁን ብዙ ምስጢር አለ። አሁን ከማወራ እሑድ ባወራ ደስ ይለኛል።
እሺ።
እወዳለሁ። ጨርሻለሁ። ለዚህ ጌታ ክብር ይሁንለት። ትናንት ምን ብዬ ነው ያቆምኩት? አሃ፣ ቁጥር ከጠራው በኋላ አጃ ነው።
አሜን አሜን።
ኢየሱስ ስንቱ ነው የሚችለው? ተነስ። ይችላል ኢየሱስ። ከዚህ በፊት መጥተህ ታውቃለህ? ዋዱ።
ዋዶ የምርቃቱ ቀን የመጀመሪያ ቀን እዛ
ሲከፈት
እዛ ነበር።
አንድ ጸሎት ላንተ መጸለይ።
አሜን።
ኢየሱስ ይችላል።
ይችላል።
ሎታስ ፎግራዲያ ለፋኒያ ላንተ መጸለይ ፈልጋለሁ። አጃንያ፣ አጃንያ። ሲጎኒ ላይ ያለው ሰው በደንብ ያዘውና አጃንያ በልልኝ። ድገሙትና አጃንያ በልልኝ። 0912 ቤት ስልክ ታውቃለህ?
የኔ ነው።
እ?
የኔ ነው።
ከ12 ጋር የተያዘ ነገር ስላለ ነው እሱንም ያነሳት።
አሜን።
ቶሎ ለሚቀበሉ ሰዎች ለመጸለይ እኔ ትንቢት ለመናገር ጌታ ምስክር፣ ሰው ካላመነ መናገር ይቅርና ይሄ ተነጫደና ኢየሱስ አለ ኢየሱስ ያድን ተነጫደ ሰው ደና ታይኮ ግቢ ታይረም ለሚቀበሉ ሰዎች ለማወጅ ነው። ኢየሱስ ስንቱ ነው የሚችለው? አንድ ቀንበር በኢየሱስም ሰብሬ ያለው ቢሆን ኖሮ፣ እንዳንተ ፍጥነት ቢሆን ኖሮ በዚህ ሰዓት ብዙ ቦታ ትደርሳለህ።
እውነት ነው። ልክ ነው።
ግን ያንተ ነገር fail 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 ነው የሚሆነው።
በትክክል እውነት የሆነ ነገር ምንም ሐሰት የለበትም።
ትደክማለህ፣ ከሰው በላይ ትደክማለህ፣ ከሰው በላይ ትሮጣለህ።
እርግጥ ነው።
ያሉ ከአንተ ጋር የነበሩ ሰዎች ሲሄዱ ታያለህ፣ አንተ ግን ቆመህ።
በትክክል።
ትላንት የጀመረ ከፍ ስል አንተ ግን ጀምረ መሀል ላይ ትቆማለህ።
እውነት ነው።
ይህንን ያስደገመ አካል ነው ማየው። እግዚአብሔር ግን አዋርዳለሁ ስል ሰምቻለሁ።
አሜን።
ኦሎዲያ ሴቫኒያ አንድ ሰው እጁ ከፍ ካደረገ ሊባርካችሁ። በጌታ በኢየሱስም ሰብሬ አለው። በጌታ በኢየሱስም ሰብሬ አለው። ኧረ ጎኔ ላይ ያለው ሰው በደንብ ያዘውና ተሰብሯል በልልኝ። ድገምና ተሰብሯል በልልኝ። በጌታ ፊት ይሄ ሰውን ይሸኛል፣ ለራሱ ይቆማል። ሰውን ይሸኛል፣ ለራሱ ይቆማል።
እውነት ነው።
ከዛ የተነሳ ሴጣን ደግሞ በእግዚአብሔር መንፈስ ሆነ እንዳትበረታ በጣም ይዋጋል።
ትክክል ነው። ትክክል ነው። አንድም ስህተት የለውም።
ለዳሶ ብራዲያን አምልከ እንዳትቆም፣ ጸልየ እንዳትቆም፣ አቅም እንዳታገኝ ይዋጋል።
ትክክል ነው።
ኢዮብ በማገለግለው በጌታ ፊት ነው ያለው። ለዚህ ሰው ሬሳ ይመጣል የሚል መንፈስ ነው ማየው። እግዚአብሔር ግን ዛሬ ሰብራለሁ ብሎኛል።
አሜን።
ከተሽከርካሪ ጋር የተያዘ ምንድን ነው?
ሹፌር ነኝ እኔ፣ መኪና ነው የምነዳው።
አንተ
20 ምናምን 17 ዓመት ነድቻለሁ።
17 ዓመት የማገለግለው ጌታ ምስክሬ፣ ሬሳው ተጭኖ ይመጣል ተብሎ ከጠንቋዩ ተነግሮ የሚጠብቅ ሰው ነው ማለት። እግዚአብሔር ግን ዛሬ አይሞትም ብሎኛል።
አሜን።
አይችልም ኢየሱስ?
ይችላል።
እሱ ኢየሱስ ይችላል የምትሉት ይህንን ያስደገመ እኮ እሱ አበልቶ እሱ ሞያ ሰጥቶ ጌታ ምስክር ከሱ እጅ ብዙ ነገር የበላ ሰው ነው። በመንፈስ ዓለም ላይ ነው ማየው።
እውነት ነው። መኪና መንዳት የማይችል ራሱ እኔ ያለማመጀው የኔ ረዳት ሆኖ ፎቅ ሰርቷል።
ሌላ አንተ የሚያውቅ ሰው አለ እዚህ ውስጥ? ታውቂያለሽ? የአንቺ ባለቤትሽ ነው። እኔ እግዚአብሔር ሁሉ ጊዜ የሚጸልየው አንድ ጸሎት ላውራ። ሰውን ባርክ ጌታና ቢያ ሳውዲ ሶፓ ኤፋጋይስ ጸሎት እኛ ተዋርደን ሰይጣን በእኛ ላይ መሳቅ የለበትም። እግዚአብሔርም አይፈቅድም፣ እኔም አልፈቅድም። አንተ ሰው ልባርክ የሚቀበል ሰው አለ? 26 ሰዎችን በዚህ ጉባኤ ላይ አይቸዋል። እግዚአብሔር ባንተ ህይወት ላይ የክብር በር አሳይቶኛል። እግዚአብሔር ባንተ ላይ የሞገስ በር አሳይቶኛል። የዛሬ ሁኔታ እንደዚህ አይቀጥልም፣ እግዚአብሔር ቀይራለሁ ብሎኛል። ኧረ አንድ ሰው ካለ ከኔ ጋር ለምን ጮሆ አሜን አይልም? አንተ ያሰልጠነ ፎቅ የሰሩ ሰዎች አሉ።
እውነት ነው። ሁሉም ሰው ያውቃሉ። አንዳንድ ሰዎች እኔን የሚያውቁ ማለት ነው። ተነግሮኛልም በስምህ ተሰርቶብህ እሱን ያሰራብህ ተብሎ ተነግሮኛል፣ ያውቃሉ። እግዚአብሔር ግን አንድ ቀን ይሰብራል። የማመልከው አምላክ በልዩነት ይሰብራል። አምናለሁ፣ አምናለሁ። ኢየሱስ ጌታ ነው። አምናለሁ። ከሱ የሚበልጥ የለም። ኃያል ኢየሱስ አንተ ብቻ ነህ።
እኔ በጣም የገረመኝ በጌታ ፊት ነው ያለሁት። ይሄ ሰው እንደዚህ እየሆነ እየሆነ አንድ ቀን ሬሳው ይመጣል ተብሎ የሚጠብቅ መንፈስ ያለው፣ እግዚአብሔር ግን በልጄ ጉዳይ ላይ ዛሬ ጣልቃ ገባለሁ አለ።
አሜን።
በሰው ሀገር ላይ እኮ ነው የሚሞተው። ከዛ በኋላ በሱ ስልክ እንድደወል ይህን ሰው የሚያውቅ ሰው ማን ነው እስከሚሉ ድረስ ሊዋጋ የተመደበ ከዚህ ዓመት አያልፍም የተባለ ቀጠሮ አይዋለሁ። እግዚአብሔር ግን ቀጠሮን አፈረስኩ ብሎኛል።
አሜን።
ቀጠሮን አፈረስኩ ብሎኛል።
አሜን።
እግዚአብሔር እንደዚህ ነው ያለ። ከዚህ ያንተ ነው አለ።
አሜን።
የወደቀውን ያንተ ነገር አነሳለሁ አለ።
አሜን።
ለብዙ ሰው በሚታይ ቦታ ላይ አስቀምጣለሁ አለ።
አሜን።
አላዋርድም አለ ጌታ።
አሜን። አሜን።
እጃችሁ ዘርግታችሁ በቃ በሉልኝ። ድገሙትና በቃ በሉልኝ።
አሜን።
የስሙ ቁጥር 0912 ብያለሁ። ከአንተ ጋር ደግሞ 12 ነው የሚያገናኘው።
ልክ ነው። 12 ብለህ
ሎተሪ ቆረጥክ?
አይ የሆነ እጣ ቆርጫለሁ፣ ሎተሪም ቆርጫለሁ። አሜን።
እኔ አሁን የሰማይ ሎተሪ ላንተ ላወራ።
አሜን አሜን አሜን።
የሰማችሁ የላችሁማ። የሆነ እጣም ቆረጥክ።
አዎ ቆርጫለሁ።
እጣው አጃነ ብላል።
አጃነ ብያለሁ። አዎ አጃነ።
እሱም በ12 ቤት ነው የሚጀምረው።
አዎ ልክ ነው።
ግን እኔ አንተ የተባረክ ሰው እንደሆንክ ለመናገር ፈልጋለሁ።
አሜን አሜን አሜን።
ይሄ ተራ ነገር በድረሱ ጉዳይ አይደለም የማወራው።
አዎ
ምንም አይጠቅምም ይሄ።
እሺ።
በመንፈስ ያየሁት ነገር ነው። ምንም አይጠቅምም ይሄ ላንተ።
እሺ።
እግዚአብሔር መንፈስ እንደዚህ ነው የሚለኝ።
አሜን አሜን አሜን።
የማገለግለው ጌታ ምስክር፣ ከራሴ አልፎ ለድሆች ቤት ሰርተህ ስትሰጥ አይቼዋለሁ።
አሜን አሜን አሜን። ምኞቴ ነው።
ሁሉ ህዝብ ይስማ። እግዚአብሔር በዙፋኑ አለ።
አሜን አሜን።
ተነስተ ለድሆች ቤት ሰርተ የማገለግለው ጌታ ምስክር ከሰዎች ጋር ታጅቦ ቁልፍ ሲሰጥ አይቼዋለሁ።
አሜን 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 አሜን።
የኔ ወዳጅ እያወራው ያለው በሚታይ ስጋዊ ነገር አይደለም። የሚታይ የእግዚአብሔር አሰራርን እያወራው ነው። ለኔ ይሁን ያለ ሰው አለ። እግዚአብሔር ከመሬት አንስቶ ያከብራል።
አሜን አሜን።
እግዚአብሔር ከትቢያ አንስቶ ያከብራል።
አሜን።
እግዚአብሔር ከመሬት አንስቶ ያከብራል።
አሜን።
ጎኔ ላይ ያለው ሰው በደንብ ያዘውና እግዚአብሔር ያከብራል በልልኝ። ምኞትም ነው።
ብዙ ፕሮጀክቶች አሉኝ። እንደዚህ አይነት ሀሳብ አለኝ።
ይሄ ህፃናቶች የሚባል ነገር፣ የወደቁት ሽማግሌዎች የሚባል ነገር፣ ብዙ ነገር ታስባለህ።
አዎ ብዙ ፕሮጀክት አለኝ፣ ሀሳቦች አሉኝ።
አጃንያ ያለው
አሜን አሜን። አጃንያ።
ኧረ አንድ ሰው ካለ ጮሆ አጃንያ ይበል። በእናትህ ማን ነው ጮሆ አጃንያ የሚል? አሁን ያ ቁጥር አለ አንተ ጋር?
አለ።
አለ?
አለ።
እዚህ ኪስ ውስጥ
አዎ።
ፍርማ አለ።
አዎ።
አጃንያ የሚል ጽሁፍ አለ።
አለ። ትክክል።
12 የሚባል አለ።
አለ።
46 የሚባል አለ።
ትክክል።
እስቲ አውጣ። ኧረ ከዚህ በላይ ጭብጨባ ይገባል ለኢየሱስ። ከዚህ በላይ ይሁንለት ለኢየሱስ። አውጣ። ቆይ ቆይ ቆይ፣ እዩት እስቲ። ፍርማ አለ። ምን ይላል? 12 አይ እስቲ በእግዚአብሔር ፊት አውራ። ይሄ አንተ ስትቆርጥ ነቢይ መሳፍንት የሚባል ከሰማይ ካልሆነ በስተቀር በአንተ ጎን አለ?
በፍጹም አላየህም።
አይችልም ኢየሱስ?
ይችላል።
ይህንን ተራ ነገር ነው አለ ጌታ።
አሜን አሜን።
ለድሆች ከኃያላኖች ጋር ተሰብስበ ሄደ ቁልፍ ስትሰጥ አይቼዋለሁ።
አሜን አሜን። አሜን አሜን። አሜን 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 አሜን።
አሁን ወደ ቤት ትገባለህ፣ ይህን ጽሁፍ ትጽፋለህ።
አሜን።
ሆኖልኛል በለህ።
አሜን። ሆኖልኛል።
ቬሎ ካብራዲያ ለባለ እስቲ እጃችሁ ዘርግታችሁ ሆኖልሃል በሉት።
ሆኖልኛል።
አያችሁ፣ ይሄ ነገር ለታሪክ ይቀመጥ። ኢየሱስ ይችላል። አሁን የሞተር ነው።
የሞተር ነው። በአጋጣሚ ነው የቆረጥኩት እዚህ።
አሻባዶ ሶብራዲያ ላቫኒያ። ኧረ ለአንድ ሰው ልተንብይ፣ በእናታችሁ ለአንድ ሰው ልተንብይ። የሚቀበል ሰው አለ? እግዚአብሔር ምዕራፋችሁን ይቀይራል። እኔ ለታሪክ እንዲቀመጥ ፈልጋለሁ።
አሜን አሜን።
የሰማይ አምላክ እግዚአብሔር ከመሬት አንስቼ ያለ
አሜን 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 አሜን።
ለወደቁ ሰዎች ለተረሱ ሰዎች
አሜን አሜን አሜን።
ባለ መፍትሄ ሰው አደርጋለሁ።
አሜን አሜን አሜን።
ሰማይ ይሄንን ቃል ሰምቷል፣ ምድር ይሄንን ቃል ሰምታለች።
አሜን አሜን።
እግዚአብሔር አከብራለሁ ብሎኛል።
አሜን።
ለብዙ ሰው በሚታይ ቦታ ላይ አስቀምጣለሁ ብሎኛል።
አሜን አሜን አሜን።
ጠላት ያዘጋጀው ወጥመድ ተሰበረ ብሎኛል።
አሜን አሜን።
ዛሬ በኢየሱስ ስም አጃንያ ብያለሁ።
አሜን። አጃንያ።
ኧረ አንድ ሰው ካለ ጮሆ አሜን ይበለኝ።
አሜን።
ስለዚህ የሚታይ መገለጥ ለአንድ ለሚቀበል ሰው ማወጅ ይፈልጋል። ህያው በማገለግለው በጌታ ፊት እዚህ ውስጥ ነው ማየው። በሰው ጀርባ ላይ የሚዞር ሰው በራሱ እግር ሲቆም አይቸዋል። የሚታይ ነገር ነው ማውራላችሁ። በሰው ጀርባ ላይ የሚዞር አቅም ያጣ መቆም ያልቻለ ሰው በራሱ እግር ሲቆም አይቸዋል። እግዚአብሔር ተንብይ ብሎኛል፣ በእግር ትቆማለህ አለ። ኧረ አንድ ሰው ካለ ጮሆ አሜን ይበል። አሁን አንድ ውሃ ለእኔ ስጥ። ያንተ ውሃ እያለ
እቀበላለሁ፣ እፈልጋለሁ።
ይሄ የበረከት የስኬት ቁልፍ እንድትሰጥ የሚያደርግ ክብር እንዲሆን፣ ኃይል እንዲሆን፣ በረከት እንዲሆን ተንብያለሁ።
አሜን አሜን አሜን። አሜን አሜን አሜን። አሜን። አሜን።
በኢየሱስ ስም ሆኖልሃል።
አሜን አሜን።
አጸናው።
አሜን። ተቀብያለሁ።
አጃንያ በል።
አጃንያ።
አንድ።
አጃንያ።
የመጨረሻ።
አጃንያ።
ጨርሻለሁ። ኢየሱስ ይችላል የሚል ሰው አለ? አሁን ያንተው ልተንብይ። አንተም የዛሬው ቀን ወደ ቤት ገብተህ ማስታወሻ ላይ መጻፍ አለብህ። ለኔ ለውርደት መጨረሻ ነው ብለህ።
እሺ።
ሎዳ ካፋያ ጌታ ለውርደት የመጨረሻ ነው።
አሜን። አሜን።
አልሞትም፣ በህይወት እኖራለሁ።
አሜን።
ጠላት ሆይ ስማ ብለህ ትጽፋለህ። እግዚአብሔር አስገርማለሁ ብሎኛል።
አሜን። እጽፋለሁ።
ሐና እኮ አፌ በጠላቶቼ ላይ የዚህ ሰው አፍ ይከፈታል አለ ጌታ።
ተከፈተ። አሜን።
ይከፈታል አለ ጌታ።
አሜን።
አደገኛ የክፎች ኃይልን አፈረስኩ አለ ጌታ።
አሜን።
ይሄ 0912 24 የሚባል ስልክ አየዋለሁ።
የራሴ ነው።
49 ብሎ መሄድ ኦቶዮ ኮቫ ከምባሶባዳ በጌታየው ፊት ይህንን ስልክ ሰዎቹ ወስዶ እሱ እኮ ሞቷል የት ናችሁ ሲሉ ሰምቼዋለሁ።
የራሴ ነው።
እግዚአብሔር ግን ሽር ያለው አይሆንም አለ።
አሜን።
ለእሱ እየጸለኩ አምስት ሰው በዚህ ጉባኤ ላይ አይቼዋለሁ። በአንቺ ላይ፣ በአንተ ላይ፣ በኢኮኖሚ ላይ፣ በትዳሪ ላይ፣ በህይወት ላይ የተሰራ የተኛው መሳሪያ አይከናወንም ብዬ ኧረ አንድ ሰው ካለ አይከናወንም ይበል።
አሜን። አሜን።
ድገምና አይከናወንም በልልን። ማነው ከኔ ጋር ጮሆ አሜን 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 የሚል? ሎዛ ቪያላ ዳካይ ሞቶ ይደወላል ብሎ ይጠብቃሉ። እግዚአብሔር ግን አይሆንም ብሎኛል።
አሜን። በኢየሱስ ስም አሜን።
ስሙኝ፣ ይህንን ቁጥር እያየው መንግስቱ የሚባል ሰው አይሆን
በኢየሱስ ስም ስሜ ነው መንግስቱ።
መንግስቱ ላጂያ በካታ ይችላል ኢየሱስ።
ይችላል።
እስ ኢየሱስ ይችላል የምትሉት፣ ኢየሱስ ይችላል የምትሉት ቬላ ቫካታ መንግስቱ ጌታ አይሞትም ስል ሰምቸዋል።
አሜን።
አይሞትም ስል ሰምቸዋል።
አሜን።
አይሞትም ስል ሰምቸዋል።
አይሞትም፣ በሕይወት እኖራለሁ። አሜን።
በጅምር የሚቀር ህልም የለኝም ለኔ፣ ህልም የለኝም ለኔ፣ ህልም የለኝም ለኔ፣ ተወርቶ የሚቀር ህልም የለኝም። ለእሱ ነው የሚተነብየው። ውይ! ህልሜ ሰፈር አይቀርም፣ ህልሜ መንደር አይቀርም፣ ህልሜ ተወርቶ የሚቀር፣ ከወጣ በኋላ የሚመለስ፣ ከሄደ በኋላ የሚቆም፣ ከጀመርኩ በኋላ የሚቆም ነገር።
ትክክል ነው ያየሁት፣ ትክክል ነው፣ ትክክል ነው።
እግዚአብሔር የመጨረሻ ቀኑ ነዋል።
አሜን።
ለውርደት፣ ለኪሳራ፣ ለሐዘን በኢየሱስ ስም መጨረሻ ብያለሁ።
አሜን። አሜን።
ይችላል ኢየሱስ።
ይችላል።
ቤሎዶ ኮቭራዲያ ላቫኒያ ትውልድ ቦታ የት ነው?
እኔ የተወለድኩት ናዝሬት ነው።
ናዝሬት። አንድ ቀንበር ይሰበራል።
ይሰበራል።
ከዛም የሚመጣ ቀስት ስላየሁት በኢየሱስ ስም ሰብሬ ያለሁ።
አሜን።
በኢየሱስ ስም ሰብሬ ያለሁ።
አሜን።
እስኪ ከኔ ጋር ጮኻችሁ ተሰበረ በሉልኝ።
ተሰበረ።
ምክንያቱም አንድ ፋንቱ የሚባል ሰው ስለማይ ማለት ነው።
አባቴ ነው።
የሚመጣ ቀንበር አየሁ፣ እግዚአብሔር ሰበርኳል። ተከታትሎ የሚመጣውን አየሁ፣ እግዚአብሔር ሰበርኳል። የሚገርም ሁኔታ ጌታ ምስክር አንስቶ የሚያከብር እግዚአብሔርን አይቸዋል።
አሜን።
በጣም አደገኛ የሆነ ሰንሰለት ይህ ከአባት በኩል የሚመጣውን ቀስት አየዋለሁ።
እውነት ነው። ቃልቻ ናቸው።
አቬሎ ቫካታይ ጭብጨባ ይሁንለት ለኢየሱስ። ጌታ ምስክር፣ ይሄ መንፈስ በረከቱና ስንከቱን አሁንም መጥቶ control ሲያደርግ ሲመታው አየዋለሁ። እግዚአብሔር ግን ዛሬ አስጠነቅቃለዋል። ቃሉ ስናገር እግዚአብሔር ላባን አስጠነቀቀው ይላል። ትነካውና ዋ ብሎ እግዚአብሔር ካስጠነቀቀ ኃያልም ጀግናም ጸጥ ነው የሚለው። እኔ ለአንድ ሰው የሚቀበል ሰው እጁ ከፍ ካደረገ በሚያስፈራ ሁኔታ ላይ እግዚአብሔር ያስጠነቅቃል። በሚያስፈሩ ሰዎች ላይ እግዚአብሔር ያስጠነቅቃል። በሚያስፈራ ወጀብና ማዕበሉን እግዚአብሔር ያስጠነቅቃል። ኧረ አንድ ሰው ካለ ከኔ ጋር ጮሆ አሜን ይላል። አስጠነቅቃለሁ አለ ጌታ።
አሜን።
ከዚህ በኋላ የመንግስቱ ነገር አይነኩም።
አሜን።
እግዚአብሔር ሂሳቡ እንኳን አይመጣላቸው ማለት ያስደግማሉ፣ ይሮጣሉ፣ አይሳካላቸው ማለት።
አሜን። አሜን።
በጌታየው ፊት መንግስቱ የሚባል ሰው 24 ሰዓት ጠንቋይ ቤት ቢውሉ ከዚህ በኋላ system ኣቸው አይሆን።
አሜን።
እግዚአብሔር አበላሸው ብሎኛል።
አሜን። በኢየሱስ
ኧረ አንድ ሰው እጁ ከፍ አድርጎ ከወሰደ 24 ሰዓት ገብቶ ቢሰሩ system ኡ አይሰራም አለ ጌታ። ኧረ የአንድ ሰው ጉዳይ ከዚህ በኋላ ከጠላት system ይወጣል፣ ከሟርተኛ system ይወጣል፣ ከቅናተኞች system ይወጣል። ኧረ የጨከነ ሰው ካለ ጮሆ አሜን ይላል። ይኸው 24 ሰዓት ይሄዱ፣ system ኡ ግን ከዚህ በኋላ መንግስቱን አይችልም።
አሜን። በኢየሱስ ስም
አንድ ነገር ልጠይቃችሁ።
አሜን።
ይሄ ትንሹ ካልኩሌተር ሞባይላችሁም ላይ ያለው የሆነ ብዙ ቁጥር ከጻፋችሁ E የሚል ፊደል ነው የሚያሳየው። አቅሙ ስለማይችል ማለት ነው። ከዚህ በኋላ ጠንቋይና አስማተኛ፣ ደጋሚና ቅናተኛ እየሮጡ እየሮጡ system ኡ እምቢ ይላል።
አይችልም። አሜን።
ከኛ ቁጥጥር ውጪ ነው። ከኛ ቁጥጥር ውጪ ናት። ከኛ ሀሳብ ውጪ ናት። ከኛ እቅድ ውጪ። ኧረ የጨከነ ሰው ጮሆ አሜን ይላል። ትይዛለህ ጎኔ ላይ ያለው አንዳንድ ሰዎች እኮ ሞገስ ለማጥፋት ይሮጣሉ። ለአንዳንድ ሰዎች እኮ ስኬት ለማጥፋት፣ ለአንዳንድ ሰዎች ሰው ከወደደ በቃ ለምን ተወደደ ብሎ እኮ ይሮጣል። ኧረ መንፈሱን ሽባ እናደርጋል። እግዚአብሔር ባርክ ብሎኛል። መንፈሱን ሽባ እናደርጋል። ኧረ አንድ የጨከነ ሰው ካለ ጮሆ አሜን ስል ይሆንለት፣ በኢየሱስ ስም ይሆንለት። እጃችሁ ከፍ ታደርጋላችሁ። ይህንን ሶፍት ቤት ላይ ጥሩ ቦታ ላይ አስቀምጥ።
እሺ እሺ፣ እግዚአብሔር
ኪሱ ለም ግማሹን ጨምር።
ከትቻለሁ።
ከዚህ በኋላ ደግሞ free time ስታገኝ ሁሌ ና።
እመጣለሁ።
እስከዛ እኔ አንተ የትም አሁን ነገ የት ልትሄድ ነው?
የትም አልሄድም። ሰሞኑን
ውሃ ስጥ። ይህንን ውሃ እኔ ነኝ የምሰጠው በነፃ ነው። አጃነ እያልክ እያልክ ጠጣ። የቀረ ምስጢር አለ፣ ሌላ ጊዜ አወራለሁ። አሁን በአንተ እኮ ልውል ነው። በቃ አጃነ ብያለሁ።
አሜን።
ጨርሻለሁ። ይሁንልህ።
አንዱ ሽሮ color ያለው ሶፋ የማ ቤት ነው የሚል፣ ሌላው አረንጓዴ ቀለም ያለው ቤት የሚለው ሁለቱም።
እሺ
ከዛ በኋላ ነገ እንቀጥላለን አልከኝ።
አሃ፣ ግን ወደ ቤት ወስደህ ታውቃለህ? በጌታ ፊት እንኳን አድራሻን ማወቅ እችላለሁ።
በፍጹም። በፍጹም።
ኢየሱስ ይችላል የሚል ሰው አለ? ኧረ እዚህ ጋር ለአንድ ሰው የሆነ ነገር ሊሆን የሆነ ነገር ሊሆን ነው። የሆነ ነገር ሊሆን ነው። ጎኔ ላይ ያለው ሰው በደንብ ያዘውና የሆነ ነገር ሊሆን ነው በልልኝ። አሁን ይሄ ቀለም ያንተ ቀለም ነው።
አዎ።
ውጭ በኩል ደግሞ ሌላ ቀለም እኮ አይዋለሁ።
ሌላ ቀለም ነው ያለው።
እ?
ውጭ ሌላ ነው።
ውጩ ሌላ ነው፣ ውስጡ ሌላ ነው።
ሌላ ነው። ሌላ ነው።
እሺ አሁን መገለጥ እያወራሁ እኮ ነው። አጃን የሚል ሰው የለም።
ጃንያ።
አንድ ትንሽ ልተንብይ፣ ውሃ ነገር ይዘሻል። አንቺ ነው ይሄ። በመደዳ አስለቅሳታለሁ ያለ ጠላትን አየው። በመደዳ ትስቂያለሽ አለ። የሰማይ ድምፅ እንኳን ነገር ያለው በቃ በመደዳ አስለቅሳታለሁ የሚል ማላ ያደረገ ክፉ መንፈስ አየው። እግዚአብሔር በመደዳ መሳቅ ሆኖልሻል።
አሜን። ኢየሱስ።
እጃችሁ ዘርግታችሁ አጃንያ በሉት።
አጃንያ።
አንድ።
አጃንያ።
የመጨረሻ።
አጃንያ።
የምትሰሚው ነገር አለ። እጠብቃለሁ። ጨርሻለሁ፣ ጨርሻለሁ።
አሜን።
ኧረ ለዚህ ጌታ ክብር ይሁንለት። እሺ፣ ይሄንን የውጩንም አዮ ዘይት ያዛችሁ ለኔ ስጡኝ። አንድ አጃነ ልበል። ዘይት ላይ ለሚያምኑ ሰዎች አጃነ ልበል። እጃችሁ ከፍ ታደርጋላችሁ። ቤቱ ይጠባል። እሺ፣ ይጠባል እኮ።
ያው የኔ መኖሪያ ቤት ነው ያለው። ያው ዋናው አሁን ነቢዩ ያለው ከሱባ ላይ ያለው እኔ የተነሳሁበት ቦታ ነው። አሁን እኔ ያለው ሌላ ቤት ነው። ግን ያ ቅድሙ ቀለሙ ሁሉም ያለው የኔ ቤት ነው፣ ገሱባ ነው። እኔ ለሰው አከራይቼ ነው የመጣው። ጠባብ ነው።
ቆይ፣ እሱ መቀየር አለብኝ።
በጣም በኢየሱስ ስም።
በጌታ ፊት ነው የማወራው። አደገኛ የሆነ የመንፈስ አሰራር የሚሰራ ሰው እዛ ጎኑ ላይ ቁጭ ብሎ
እውነት ነው።
ያ ማለት እንኳን በስጋ የሚታወቅ እኮ ነው።
በጣም ይታወቅ። በጣም በትክክል ማንም የሚያውቅ።
በጌታ ፊት ተመልሶ እዚህም ተዋርዶ ይኖራል ብሎ በኃይል ይዋጋል። በየቀኑ ይንከባለላል።
እውነት ነው።
ላዳሶብራዲያ ላፋኒ በጣም የገረመኝ በጣም አንድ ህፃን ሴት ልጅን በጣም ሲዋጋ በእሷ ላይ እግዚአብሔር ክዳን ሴት ልጅ ነው ማየው በመንፈስ።
በጣም ትክክል ነው። አራተኛ class ተማሪ ናት። ምንም በሽታ የላትም። በ class top እየወጣች እየመጣች ከሶዶ እኛ ከገባ በኋላ ትምህርት ቤት መውደቅ ጀመረች።
ጉዱን ስሙኝ፣ ቆይ ጉዱን ስሙኝ። እሱ ነው የሚዋጋው እዛ ነው። ሌላ ምስጢር ምላወራ እየሰማችሁ ናችሁ። እዛ ሆኖ አሁን idea ው እንደዚህ ነው። በጌታ ፊት ነው ማውራው። የሶዶ አየር ለዚህ ሰው እንዳይመች ነው እየተዋጉ ያለው።
በጣም ትክክል።
እየሰማችሁ አይደላችሁ? በጌታ ፊት እኮ ነው ማውራው።
በጣም ትክክል።
አየሩ እዚህ ጋር አይመችም ተብሎ ይሄ ሰው ተቀይሮ ወደዛ ከዛም ደግሞ ተራ ኑሮ ኖሮ ይሞታል ብሎ ሁልጊዜ የሚንከባለል መንፈስ ነው።
በትክክል።
ቁጭ ብሏል፣ ይዋጋል። 24 ሰዓት ከመንፈሱ ጋር ይነጋገራል ያ ሰው።
በጣም ትክክል።
እግዚአብሔር እሱን አዋርዳለዋል።
አሜን። በጌታ
አንተን ሶዶ ላይ ገናና አድርጌ ያስቀምጣለሁ።
አሜን። በኢየሱስ
በቃ እኮ ተንብያለሁ። እኔ ነቢይ ነኝ። ለሚቀበሉ ሰዎች አትዋረድም፣ ገናና ትሆናል።
አሜን። በኢየሱስ
አትሞትም፣ በኢየሱስም ትበዛለህ።
አሜን። በኢየሱስ
በዚህ ዘይትም በዚህም ውሃም አምኖ ለሚቀበሉ ሰዎች ከዚህ በኋላ ጠላት ያንቺ ነገር መዝጋት አይችልም፣ መቆለፍ አይችልም፣ ማበላሸት አይችልም። በጣም የገረመኝ አንድ እውነቱን ልናገር። አሁን እኮ ስማኝ፣ አሁን ባለቤትን ብዙ መንካት አይፈልጉም። በደንብ ስማኝ። እሷን ያለው ነገር እሷን መንካት አይፈልጉም። አሁን አንተና እቺ ልጅቷን ይፈልጋል።
እውነት ነው።
በጌታ ፊት ነው። ከዛ በኋላ ነገሩ ቀላል ነው በማለት ነው ሂሳብ የሰሩት። ባለቤትን እያየው ሙሉ አጭርም አይደለችም እንዳንተ አይነት።
በትክክል በትክክል።
እንዳንተ ግን ካንተ ሰውነቷ ትንሽ ወፈር ይላል።
አዎ። ወፈር ይላል። አዎ።
ነጹ ነጹ ነጻ አጄ እሷን ብዙ እየነኩ አይደሉም፣ አንተን ነው የምነኩት።
ነጻነት። እውነት ነው።
አጎና አጎና ጎና።
ስሜ ጎና ነው።
ጎና ሎዳቫ ሾባዳ እሷን አይነኩም፣ እሱን ይነካሉ ብያለሁ። እሷን አይነኩም፣ እሱን ይነካሉ ብያለሁ። ሂሳብ ሰርቶ ነው። እሱ ከሞተ ያኛው ቀላል ነው፣ እሱ ዝቅ ካለ ያኛው ቀላል ነው ብሎ ነው የሚዋጉት። ይመታ።
ይመታ በኢየሱስ።
ጎና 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 አጃነ ልበላ።
አጃንያ።
ሰው ካለ ጮሆ አጃንያ ይበል።
አጃንያ።
ድገሙትና አጃንያ በሉልኝ።
አጃንያ።
አሁን ላንተ ገብቷል። እኔ የማወራው ነገር 100% አንድ ያልገባ ነገር ካለ ጠይቅ።
በጣም
በፈጣሪ
በትክክል በፈጣሪ ፊት በህዝብ ፊት ትክክለኛ ነው መልእክቱ።
ልተንብይ አንድ የሚቀበል ሰው አለ። የሆነ ሰው እጅ ወደ እግዚአብሔር ጋር ገብቷል። በኢየሱስም ወደ እግዚአብሔር ጋር ገብቷል። አፌላ ቫካታማን ዞብሬደለፌል ጌታ እንደዚህ ነው ያለ። ይሄ መንፈስ እድል ፈንታ የለውም አለ ጌታ።
አሜን በኢየሱስ ስም።
ይሄ ነቢይ ምን አለ በል። አሁን የት ነው ሶዶ ላይ የምትኖረው?
እዚህ ዋዱ ነው፣ ሳተላይት ትምህርት ቤት አጠገብ ነው፣ ቅርብ ነው። ይሄ
አሃ፣ ቤቱን ገዝታል?
ቤቱ አልገዛም።
አልገዛም።
አዎ።
እኔ አጃነ ብል ታምናለህ?
በጣም አምናለሁ። በትክክል።
ያኛው
እራሱ ሆነ። አሜን በኢየሱስ
ተና ተናባይ ነው። ቆይ ምን አለ? ሆነ ያለ።
ሆነ በኢየሱስ ስም።
ራዲያን ምን ሆነ?
ሆነ በኢየሱስ ተሳካ። ቤት አለኝ ለኔ።
ማገልገለው ጌታ አይደለም።
እግዚአብሔር ምስክሬ ነው።
እዚህ ሶዶ ላንተ ቤት አለ።
አለ አሁን።
ዛሬ ጨርሻለሁ እኮ።
አሁን አለ።
አሁን
አለ።
ኧረ ጭብጨባ ይሁንለት። እግዚአብሔር ያዘጋጃል ብያለሁ። እግዚአብሔር የዛሬ ርዕስ ምን ይላል? እግዚአብሔር ይሄ መንፈስ እኔ አዋርጄ በአይኔ አያለሁ ይላል። አንተ ግን ተከብረ የሱ ለቅሶ ትሄዳለህ።
አሜን።
ኧረ ከዚህ በላይ ጭብጨባ ይሁንለት ለኢየሱስ። ጋና ጋና ኢየሱስ አያ ገዳታ ሞርከቱያ አይላለትን ቢያና።
Gaana gaana Yesuusa yaagana ta morkketu yaa'ay laalettin biya.
ጋና ጋና አሱንታ ጤሰዳ ታሞርከቱያ አይላለትን ቢያና።
Gaana gaana asunta xeesana ta morkketu yaa'ay laalettin biyana. ታሪኬ ታሪኬ nu godaabay ታሪኬ።
ቆይ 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 ቆይ፣ ይችላል ኢየሱስ። ሞቶ ወደ እኔ ጋር መጥቶ ይከስራል የተባለ ሰው ለቅሶ ሲሄድ አልገባኝም ጌታ። እኔ አጃን ብዬ ይቅርና እንኳን ወላ ይወርቃል። ዋርካ እኮ ዋርካ ትዝ ይላል። አንድ ቀን ጎፋ ላይ አንዷን አንስቼ ጎፋ በእናንተ ሀገር ላይ የሚመለክ ትልቅ ዋርካ አለ። እውነት ነው አለች። ሰው ሁሉ ወደዛ አንቺ ሄደሽ እስከምትመጪ ድረስ ይወርቃል አልኩ። ጌታ ምስክር፣ በዛች ቀን ወደቀ። እዚህ ቦታ ላይ መታ እኮ መስክራለች። እዚህ ቦታ ላይ በቃ የሰማችሁ ነበር። እዚህ ቦታ ላይ መታ መስክራለች። እኔ ለማን ልተንብይ በእናታችሁ? እኔ አሁን እዚህ ሆኜ የኔ ስራ መናገር ነው። ታምናላችሁ? አንተ አትሞትም።
አሜን።
ድንበርም አይነካ።
አሜን። በኢየሱስ አዎ፣ እኔ ለቅሶ እሄዳለሁ።
ያ ሞቶ ደስ ይለኛል። ልናገር፣ ከዚህ በኋላ ገሱባ ላይ አትጠራም አንተ።
በጌታ በኢየሱስ ስም።
ገሱባ ላይ ለክብር ብቻ ትጠራለህ እንጂ።
አሜን። ተከብረ እሄዳለሁ።
አለቀ።
ተከብረ እሄዳለሁ።
ከዚህ በኋላ ይሄ በየቀኑ ና ውጣ ግባ ና እንደዚህ እንደዚህ እየቀነስክ ሂድ።
አዎ። በፍጹም። በጌታ እዚህ ነው።
ነዋሪነት እዚህ ጋር ያኛው አጨርስ።
ጨርሼ።
ጨርስ ብያለሁ።
አሜን።
አስጨርሰ ቀስ ብለህ ና።
አዎ። አሜን። በኢየሱስ ስም።
ሀሳብ ገብቷል አይደለም?
ገብቶኛል።
ይሄ የሚጠባው ያንተ ቦታ አይደለም።
አይደለም። በኢየሱስ ስም።
አስጨርሰውና ቀስ ብለህ ና።
እንድወጣ ራሱ ለደላላ ቤቱን ሰጥቼያለሁ። ይውጣ።
ቆይ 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 ቆይ፣ በጌታ ፊት አውራ።
በጌታ ፊት ነው የማወራው።
እሺ።
ሽጡ፣ እኔ እዚህ ቦታ ገዛለሁ፣ የተኙም ይሁን ይውጣ ብዬ ወንድሜ ያውቃል፣ ጓደኛዬ።
ታውቃለህ?
አውጥቻለሁ።
እ?
አውጥቻለሁ።
እዛ ጋር ይሽጡዋ።
ይሽጡ።
ይጨረሱ።
ካለቀ በኋላ አካውንቴ ላይ transfer አድርጉ ያለው ነገር ብዬ ነው።
ከፈጣሪ ውጭ ሌላ እዚህ ቤት የሚያውቅ ሰው አለ?
ማንም።
እግዚአብሔር እዚህ ቤት
እቺ መረጃ እሱና እኔ ነን ብቻ።
እኔ እያሰብኩ ነበር እሱ ቅድም ስናገር ቤቱን ለመሸጥ አውጥቷል። የገሱባ የኔ ቤት ነው ምናምን እሱ ሲል ለመሸጥ አውጥቻለሁ ብሎ አይናገርም ወይ እያልኩ ነበር እኔ።
አንተ?
አዎ፣ ቅድም።
እንዴት መኖሩን ብቻ ለምን ያወራል?
አዎ።
መሸጡን አይናገርም ወይ?
ሰው ለምን አይናገርም? እንጸልይለት ብዬ ያልኩ ነበር።
ዛሬ ጨርሳለሁ እዚህ አጃ።
አዎ፣ በኢየሱስ
በኢየሱስ ስም።
ጌታ ምስክሬ፣ እኔ site plan ሶዶ ላይ ያለው በሱ እጅ ላይ እንዲገባ አጃ ነቢይ አስጨርሳለሁ።
አሜን።
የኔ ስራ መናገር ከሆነ አንድ የሚቀበል ሰው ካለ ገልብጬ እንግዳ እንዲሆን አድርጌ እዚህ ጋር ያለው ከእጁ ስወጣ አየው እኮ።
በጌታ በኢየሱስ ስም አሜን። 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 አሜን።
እዛ ጋር ያለው ከእጁ ስወጣ አየው እኮ።
አሜን። በኢየሱስ ስም።
እኔ አሁን ሶፍት ስጡኝ በእናታችሁ።
በጌታ በኢየሱስ ስም አሜን።
ሶፍት ስጡኝ። ይሄንን እየሰጠው ምን ብዬ እንደሚሰጥ ታውቃለህ? በጌታ ፊት ነው የማወራው። ይሄ site plan ነው። እሺ።
አሜን። በኢየሱስ ስም።
የገሱባ ሳይሆን የሶዶ site plan ነው።
የሶዶ ነው።
እናንተ ምስክር ናችሁ፣ ሰማይ ምስክር ነው። እዚህ ጋር ሚዲያ አለ። ይሄ ሶፍት ነው የሚሰጠው፣ ግን site plan ነው ብዬ
በኢየሱስ ስም አምናለሁ። ወደ ቤተ ወደ ራሴ ቤት ሶዶ ላይ ገብቻለሁ።
Eexxees wolqqamees burane bazzuwa xuuqqidi woxxees oottees olaa dembban wolqqa. Yelees gooba naata እዩ አንድ ቀን ምን አለ መሰለ፣ አንድ ቀን ሻይ ቡና እያለን እንደዚህ አለ፣ የሰዎች ሺህ ንግግር የኔ ለአንድ ቃል አይደርስም አለ። የእነሱ ሺህ ንግግር አንድ ቀን እኔ matter ሊያደርግ አይችልም አለ። የኔ ግን አንድ ንግግር የኔ ነገር ይፈጥራል ያለ። ይሄ ሰው አሁን አንድ ንግግር ተናግሯል። ገብቻለሁ ወደ ራሴ ቤት። ሰይጣን ሺህ ቃል ቢያወራ እሱ የተናገረው ይበልጣል። አንድ የሚቀበል ሰው እኔ ለዚህ ነው ሁል ጊዜ በራሴ ላይ ሽንፈት ቃል አትናገር። ራስን ዝቅ አድርገህ አዋርደህ አትናገር። አንተ ጋር የሚሰራ የእግዚአብሔር ኃይል አለ። ስለዚህ አሁን ተናገርክ፣ እኔም ተናገርኩ፣ እግዚአብሔርም ተናገረ፣ በሶስቱ ምስክርነቱ ይጸናል።
ሆነ። አደረገ። አሜን።
እኔም ተናገርኩ፣ እሱም እግዚአብሔርም አሁን ሶስቱ
ተናገረ። ተናግሯል። ሆነ በኢየሱስ ስም።
ዘይት ስጡኝ በእናትህ እየሳቀ ዘይት የያዛችሁ ከፍ አድርጉልኝ። እኔ አጃኔ ማለት ፈልጋለሁ። ያለበት ሸለቆ አወጣው፣ ከፍ ይበል፣ ይጣስ፣ አጸናው በኢየሱስ ስም። ቻው። ለምስጋናና ዘይት የያዛችሁ ከፍ አድርጉ።